ሰላም ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ማክሰኞ ሰኔ 18 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናችን ተጀምሯል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በመንግስት ዩኒቨርሲቲዎች የሚያስተምሩ መምህራን ወርሃዊ ደሞዛቸው ዝቅተኛ በመሆኑ በጉልበት ስራና በሹፍርና መሰማራታቸውን አሻም ያነጋገረቻቸው መምህራን ገለጹ። በትግራይ ክልል መዲና መቀሌ ከተማ የሴቶች ብቻ የተቃውሞ ሰላማዊ ሰልፍ መካሄዱን የሰልፉ አስተባባሪ ለአሻም ተናገሩ። በኮሪደር ልማት ምክንያት ከሚሰሩበት ቦታ የተፈናቀሉ አካል ጉዳተኞች ለከፍተኛ ችግር መጋለጣቸውን ለአሻም ተናገሩ። ከሃይማኖት ተቋማት የሚወጡ ድምፆች ከባቢያቸውን እንዳይረብሹ ለመከላከል ያለመ ውይይት እያካሄደ መሆኑን የአዲስ አበባ ከተማ አስተዳደር ገለጸ። በውጭ ሀገራት ያሉ ኬንያውያን ዲያስፖራዎች በሀገር ውስጥ የተቀሰቀሰው ተቃውሞ ተቀላቀሉ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የዕለቱን የቢዝነስና ምጣኔ ሀብት ዘገባዎቻችን ከስፖርት ዜናዎቻችን ጋር በጋራ በመሆን ሰዓታቸው ጠብቀው ወደ እናንተ የሚደርሷችሁ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመንግስት ዩኒቨርሲቲዎች የሚያስተምሩ መምህራን ወርሃዊ ደሞዛቸውን ዝቅተኛ በመሆኑ በጉልበት ስራና በሹፍርና መሰማራታቸውን አሻም ያነጋገረቻቸው መምህራን ገለጹ። አሻም ከተለያዩ ዩኒቨርሲቲዎች መምህራን በተጨማሪ የገንዘብ ሚኒስቴርን ለማነጋገር ሞክራለች። ኢየሩሳሌም አለሙ።
በኢትዮጵያ የሚገኙ የመንግስት ከፍተኛ ትምህርት ተቋማት መምህራን የሚከፈላቸው የደሞዝ መጠን ዝቅተኛ በመሆኑና ወቅቱንም ሆነ ዓለም አቀፉን የደሞዝ እርከን ጠብቆ ያልተሻሻለ በመሆኑ መሰረታዊ ፍጆታቸውን እንኳን ለማሟላት መቸገራቸውን ላሻም ነግረዋታል። እነዚህ በተለያዩ የአገሪቱ አካባቢዎች በሚገኙና ተጠሪነታቸው ለፌዴራሉ መንግስት በሆኑ አምስት የመንግስት ከፍተኛ ትምህርት ተቋማት የሚያስተምሩ መምህራን የደሞዝ ማሻሻያ ከተደረገ በርካታ ዓመታትን በመሻገሩ ኑሮ ውድነቱን መቋቋም ባለመቻላቸው በተጨማሪነት በጉልበት ስራና በሹፍርና የተሰማሩ ስለመኖራቸውም ለአሻም ነግረዋታል። አሻም ካነጋገረቻቸው መካከልም የጅጅጋ፣ ወልዲያ፣ ወልቂጤ፣ ወላይታ ሶዶና ጂንካ ዩኒቨርሲቲዎች የሚያስተምሩ መምህራን ይገኙበታል።
ትንሽ አንዳንድ ስታየው ለ academic እንትንም ነው ክብር honor የሚባለው ለሱም አይመችም። እውነት ለማውራት ደግነቱ መሰለኝ ሰው እርስ በርስ አንዳንዴ ይደጋገፋል። የሆነ culture አለ እንጂ ምናምን እኮ ችግሩ እኮ ከዛ ምናልባት መቀሌ ከሚወራው በላይ እኮ ነው ያለው። Otherwise ባጃጅ መንዳት ምናምን luxury ነው። ከዛ በታች ነው። በጣም ከዛ በታች ነው።
Urban sociology ምን ይላል መሰለሽ? አንድ ሰው ከሚያገኘው ገቢ 30% ለቤት ኪራይ ቢከፍል ያ ሰው ምን ይላል? Homeless ነው ብሎ define የሚያደርገው ገባሽ? እኔ አሁን homeless ነኝ። አሁን ከጎዳና ተዳዳሪው የተለየው አይደለሁም። ምክንያቱም ከ30% ያነሰ አይደለም የሚከፍለው ማለት ነው።
Reality ውና መሬት ላይ ያለው እውነትና እኛ ያለንበት ሁኔታ ፈጽሞ ተቃራኒ ነው የሆነው እና ለመናገር ይከብዳል። እንደሆነ ነገርን ከተባለ ለመናገር የሚከብድ ነው፣ ለመግለጽም ራሱ የሚቸግር ነው ያለው ሁኔታ። ስለዚህ ከሌሎቹ ጋር ያው ተመሳሳይ የሆነ ችግር ነው ያለው፣ ቢከፋ እንጂ እዚህም አያንስም። በተለይ ደግሞ እዚህ አሁን ካለው ከግጭቱ ጋር ተያይዞ አቅርቦት የለም። እንደገና ነጋዴው ደግሞ ምክንያት ይፈልግ።
ችግሩ ያው here and there ያለ ነው። በተለይ ደግሞ ይሄ አሁን ለውጥ የተባለው ነገር ከመጣ ጊዜ ጀምሮ ዩኒቨርሲቲዎች አብዛኞቹ የፖለቲካ ስራ ይሰሩ ነበር እና በተለይ ደግሞ ወላይታ ሶዶ ዩኒቨርሲቲ ያው በአንድም በሌላም በጣም የተጨማለቀ በሙስና በምናምን በተለያዩ ችግሮች ውስጥ ከዛ ጋር ተያይዞ በጣም ትግል ተደርጎ የነበሩ የሌባ ሰንሰለት ካለ ወዲህ ምልሽ ሰራተኛው ሰርቶ እንኳን የማይከፈልበት ደረጃ ላይ ደርሷል።
እነዚህ መንግስት ሰራተኞች፣ መምህራን፣ ሌሎችም ጨምሮ middle class ነበሩ። ግን አሁን ምን የሆኑ በጣም blue collar እየሆኑ ይሄ ወዛደር እየሆኑ። በነገሮች ላይ አንድ ነገር ልንገርሽ፣ መምህራን የቀን ሰራተኛ ናቸው። አሁን ልንገርሽ፣ እኔ survive ስለማድረግ I do whatever፣ በቃ ማንኛውም ስራ እየሰራው ነው የሚገኘው። ይሄ የቀን ስራ እንደውም አይገባሽም። ይሄ የጉልበት ስራ ልበልሽ። እሺ። ስለዚህ ማሳ የሚሆኑ ብዙ በተለይም በደቡብ ክልል የሚታወቁ አካባቢዎች አሉ። ስለዚህ የቀን ስራዎች ለምሳሌ እህል መውቃት አንዱ ነው። ጭቃ መመረግ ሌላኛ ነው። እንጀራ መብላት አጥቶ ቅጣ መብላት ተቸግሮ ፌደራል ተቋም ስለሆነ ከ30ም አልፎ ቢያንስ ይከፍላል ደሞዝ። ያችንም ግን ብዙ ተቋማት እኮ ደሞዝ መክፈል አቁመዋል።
በተለይም አስተያየታቸውን ከሰጡ የጅጅጋ፣ ወልቂጤ፣ ጂንካና ወላይታ ሶዶ መምህራኖች መካከል በዝቅተኛ የኑሮ ደረጃ ሁኔታ ላይ መምህራኖቹ በመገኘታቸው ሕይወታቸውን ለማቆየት ለተጨማሪ ስራ በሚወጡበት ወቅት የትምህርት ክፍለ ጊዜዎችም ሊበደሉ እንደሚችሉ ጠቅሰዋል። አንድ የጂንካ ዩኒቨርሲቲ መምህር ላሻም እንደነገሯት ከሆነ የመምህራኑን በኑሮ መበሳቆል የተረዱ ተማሪዎች በመምህራኑ ላይ ሲሳለቁ መመልከታቸውን ጭምር ያስረዳሉ።
ማንም የእኛን ጉዳይ የሌሎችንም ዜጎች ጉዳይ ዞር ብሎ የሚያይ የለም ማለት ነው። ስለዚህ እንጠይቃለን፣ ግን ይሄ ጥያቄ ምን ምላሽ የማያገኝ ስለሆነ፣ ጩኸቱ ባዶ ስለሆነ አሁን ተስፋ ቆርጠናል። እውነት ለማውራት እኔ በኩሌ ተስፋ ቆርጫለሁ።
ምግብ እንኳን ራሱን ችሎ መመገብ ወደማይችልበት ደረጃ፣ እንግዲህ በኢትዮጵያ ትንሽ የተሻለ ነው ተብሎ የሚታስበው ዩኒቨርሲቲ አስተማሪ ነበር። ይሄ ለውጥ የተባለው ከመምጣቱ በፊት ማለት ነው። ዛሬ ላይ ከማንም በላይ የሚቸገር፣ even ባጃጅ ገዝቶ የሚነዱ ሁሉ አሉ። የሰውን ባጃጅ ሁሉ እየነዱ ልጆቻቸውን ለማሳደግ ጥረት የሚያደርጉ መምህራን እንዳሉ አውቃለሁ።
እነዚህ የመንግስት ከፍተኛ ትምህርት ተቋማት መምህራን ምንም እንኳን በአእምሮ አስተሳሰብ የተሻለና በቴክኖሎጂ የዳበረ ትውልድን በማስተማር ለሀገሪቷ ቢያቀርቡም የእነርሱ ሕይወት ግን የተጎሳቆለና በኢኮኖሚ የደቀቀ እንዲሆን ተደርጓልም ይላሉ። መንግስት ለዩኒቨርሲቲ ምሁራን በኢኮኖሚ እንዲሻሻሉ ያደረገው እምብዛም ነው ሲሉ ይተቻሉ። አንድ የሁለተኛ ዲግሪ ያለው የዩኒቨርሲቲ መምህር ወርሃዊ ደሞዝ ከፍተኛ ከተባለ 8,000 ብር አይዘልም ሲሉ፣ ይህም ቤት ክራይ ከፍሎ ልጆች አስተምሮና መሰረታዊ ፍጆታዎቹን አሟልቶ ለመኖር አዳጋች እንዳደረገባቸውም ይናገራሉ።
እኔ አሁን ለምሳሌ በ lecturer ማዕረግ ነው የሚገኘውና መንግስት የሚከፍልልኝ 10,000 አይሞላም። ይህን እንግዲህ በዚህ ኑሮ ውድነት ማስላት ይቻላል። በዋናነት ደሞዝ የሚባለው ነገር ለምንም የማይበቃ፣ ለምንም ለምንም ማለት ነው።
3 በ4 ቤት እኮ አልኩሽ የሚከራየው 7,000 ብር ነው። ማስተርስ የያዘ መምህር ደሞዝ እጁ ላይ የሚገባው 5,000 8,000 ብር ነው። 1,000 ብር ነው የሚያተርፈው ለቤት ኪራይ ከፍሎ። እንግዲህ ከዛ በኋላ በምን ነው የሚኖረው? እሱ ብቻ ነው የሚያውቀው። እያንዳንዱ ሰው ገብቶሻል አይደል?
መንግስት ለከፍተኛ ትምህርት ተቋማት የደሞዝ ማሻሻያ አለማድረጉና የኑሮ ውድነቱ ተባብሶ መቀጠሉ እንዲሁም በአገሪቱ የሚስተዋሉ ግጭቶችና የሰላም እጦቶች ተዳምረው የትምህርት ስርዓቱን እያናጉት ነው ብለዋል።
ሲቪል ሰርቪሱ በተለይም ከፍተኛ ትምህርት ተቋማት የኢትዮጵያ በጀት 2 ቢሊዮን ብር በነበረበት ጊዜ ላይ የተተከለ ደሞዝ አሁን የሚቀጥል ከሆነ ወደ ትሪሊየን እንግዲህ በአምስት double አድርጓል ማለት ነው። የኢትዮጵያ ማለት ያለው inflation ከ30 እስከ 40% ነው የሚገመተው። ይህ መንግስት ያመነው ነው። ብዙዎች እንደውም genuinely ከዛ በላይ እንደሚሆን ነው እንትን የሚያደርጉት፣ expect የሚያደርጉት።
አዎ፣ አሁን እኮ ትልቁ ነገር እንደ ሀገር እዚህ የገባንበት ይሄ here and there እርስ በርስ ጦርነት ትልቁን ቦታ ይወስዳል ብዬ ነው የማስበው። ምክንያቱም በአንድም በሌላም የሀገሪቷ ኢኮኖሚ እርስ በርስ ለመገዳደል እየወጣ ነው ያለው። አማራ ክልል ላይም ያው የምናውቀው ነው። ኦሮሚያም አለ፣ ደቡብም ቢሆን ያው ብቅ ጥልቅ የሚሉ ነገሮች አሉ። አንጻራዊ ሰላም አለ ብለን መውሰድ እንችላለን። ግን እንደ አጠቃላይ እንግዲህ ሀገራችን የገባችበት አዘቅት ነው ብዬ ነው ቅድምም ለማንሳት እንደሞከርኩልሽ።
በመሰረቱ የከፍተኛ ትምህርት ተቋማት መምህራን በመሰረታዊ ፍላጎቶቻቸው ላይ ጥያቄ ማንሳትም ሳይሆን በእውቀትም በኑሮም የተሻለ ሆነው ተገኝተው ለሚያስተምሯቸው ተማሪዎቻቸው አርአያ መሆን ነበረባቸው ሲሉ መምህራኑ ይቆጫሉ። ቤት ክራይ፣ ምግብና አልባሳት መግዛት አልቻልንም ብሎ ከዩኒቨርሲቲ መምህራን ጥያቄ መነሳት ለአንድ ሀገር መንግስት ውድቀት ነው ሲሉ የሌሎች አገሮችን ተሞክሮ በማጣቀስ ያስረዳሉ።
የሀገራችን ውድቀት ከዚህ ነው የሚነሳው። የሌሎች ሀገራት ተሞክሮ ምን ይመስላል? እንዴት ሀገራቸውን ገነቡ፣ በተለይም በትምህርት ስርዓት የሚለውን ትምህርት ተሞክሮ መወሰድ አለበት። እንዴት ለመምህራን ያለው መሰረታዊ ፍላጎት እንደሚያሟላ፣ በተለይም መሰረታዊ ፍጆታዎችን የተለያዩ በድጎማ ይሄ ማስተካከል አለባቸው። ሌላው ይሄ ደሞዝ የሚባለው actually አሁን ላይ ምንም አይደለም፣ ግን እንደ ሀገር የሀገሪቱን ገበያው ካልተረጋጋ ምን ዋጋ አለው? ዜጎች አሁን እየኖሩ ያሉበት አይደለም።
እነዚሁ ምሁራን ከዚህ ችግር መውጫ መንገድ ሲሉ የተለያዩ ምሁራዊ መፍትሄዎችን ለመንግስት አቅርበዋል።
በተገኘው አጋጣሚ ግፊት ማድረግ ነው። በእርግጥ ይሄ አገዛዝ አፍ እንጂ ጆሮ የለውም እንዳሉት እኔም ደግመዋለሁ። ጆሮ የሚሰጡን ከሆነና የሚሰሙን ከሆነ እንደ ሀገር ተስማምተን ተደማምጠን እችን ሀገር ማሻገር ነው የሚያስፈልገው። እና የዩኒቨርሲቲ መምህራን አሮ ነው ነገ ተነገ ወዲያ ምን እንደምንሆን አናውቅም።
ግን አሁን መንግስት ምን ያርግ የሚለው ከባድ ነው። ምን አሁን በብዙ ፈርጅ ነው። ፖለቲካ መሰብሰቢያ፣ ለትምህርት ያለሽ እይታ፣ ለኢኮኖሚ ያለሽ እይታ፣ ለህዝብ ያለሽ እይታ፣ ይህን ሁሉ perspective አይን ማስተካከል ካልተቻለ አገር የሚቆመው ስርዓት የሚገነባው Elite ነው።
በዚሁ የመንግስት ከፍተኛ ትምህርት ተቋማት ደሞዝ ሳይሻሻል ባለፉት በርካታ ዓመታት ተሻግሯል ማለታቸውን ያዳመጠችው አሻም በጉዳዩ ላይ ስለምን ማሻሻያው አልተደረገም ስትል የገንዘብ ሚኒስቴር የበጀት ቢሮ ዳይሬክተር ጥላሁን ወልዴን አነጋግራ ተቋማቸው ይህን ለማድረግ ራሱን የቻለ የአሰራር ሂደት እንዳለው ተናግረው ተከታይ ምላሽ ሰጥተዋል።
ደሞዝን የተመለከተ ነገር ዩኒቨርሲቲ ተጠሪነቱ ለትምህርት ሚኒስቴር ነው። ትምህርት ሚኒስቴር ያስጠናና በ Public Service Commission ማለት ነው። በ Public Service Commission ያስጠናና ጠቅላይ ሚኒስትር ጽህፈት ቤት ያቀርባል። ጠቅላይ ሚኒስትር ጽህፈት ቤት ካቀረበ በኋላ ጠቅላይ ሚኒስትር ጽህፈት ቤት አስተያየት ይጠይቃል ገንዘብ ሚኒስቴር። ገንዘብ ሚኒስቴር የሚያደርገው የሚያስከትለው የበጀት ጫና ምንድን ነው የሚለውን ነው የሚያየው። ገንዘብ ሚኒስቴር አስተያየት ይሰጣል። ከዛ ጠቅላይ ሚኒስትር ጽህፈት ቤት ይወስናል። በቃ ይሄ ነው ሂደቱ።
በዚህም የገንዘብ ሚኒስቴር ጉዳዩ የትምህርት ሚኒስቴርን የሚመለከት መሆኑን በመጥቀሱ አሻም የትምህርት ሚኒስትርን ምላሽ ጠይቃ በዚሁ ጉዳይ ዙሪያ በቀጣይ ቀናት ምላሽና ማብራሪያ ለአሻም የሚመለከተው ክፍል መረጃ እንደሚሰጣት አስታውቆ ለጊዜው አስተያየት ከመስጠት ተቆጥበዋል። በተመሳሳይ ከሰሞኑ አለብን ያሉትን የኢኮኖሚያዊ ጫና መቋቋም ያልቻሉና የቤት ክራይ መክፈል እንዳቃታቸው የገለጹ የመቀሌ ዩኒቨርሲቲ መምህራን የዩኒቨርሲቲውን አስተዳደር አስፈቅደው በተማሪዎች ማደሪያ ክፍሎች መኖር መጀመራቸውን መዘገቡ አይዘነጋም።
በትግራይ ክልል መዲና መቀሌ ከተማ የሴቶች ብቻ የተቃውሞ ሰላማዊ ሰልፍ መካሄዱን የሰልፉ አስተባባሪ ለአሻም ገለጸ። በትግራይ ክልል ባለፉት ወራት እየተበራከተ የመጣውን የሴቶች ልጆች በድንገት መሰወር፣ መደፈርና ተገድሎ መገኘት ማብቃት አለበት በሚል በትግራይ ክልል ሴቶች የተዘጋጀው ሰልፍ በዛሬው ዕለት በመቀሌ ከተማ መካሄዱን ከአሻም ጋር ቆይታ ያደረጉት ከሰልፉ አስተባባሪ ማህበራት መካከል የሆነው የማህበር ደቂ አንስትዮ አባል ለተስላሴ ግርማይ ተናግረዋል።
እኛ የዛሬ ቀን ሰልፍ ያደረግነው የሴቶች ጥቃት መቆም አለበት ነው። እኛ ራሳችን ሴቶች የተፈጠሩማ የእኛ ሴቶች ምንም ምንም ሳያደርጉ እየተገደሉ ነው፣ እየተደፈሩ ነው በየመንገዱ ማለት ነው። ማንም ሴትስ እንደ ወትሮ እንደ ቅድሞ ወጥታ አትገባም። የሆነ ሰብ ቢያገኛትም ብላትም በቃ እየተደፈረች ናት። ዝሮ ዝሮ ማድፈር ማግደል ምናምን ስለበዛ እኛ ምን ስላደረግን ነው የምንገደለው ነው። ሌላ ምንም የለውም።
እስካሁን ለተፈጸሙት ጥቃቶች ተጠያቂው ማን እንደሆነ እንደማያውቁ የሚናገሩት ሰልፉ አስተባባሪ፣ ነገር ግን ሰልፉን ያዘጋጁት ይመለከታቸዋል ያሏቸው አካላት ትክክለኛውን ፍትህ እንዲሰጡ ለመጠየቅ መሆኑን ለሪፖርተራችን ሚስጥረ ስላሴ ታምራት ነግረዋታል።
ማን እንደሆነ እኛ የት እናውቃለን? ግን ስለተገደሉ የያዝኩ ፍርድ የቀረቡ ሰዎች ለምን ፍርድ አያገኙም? እኛ ምን አድርገን ነው? የሞቱ ሴቶች ደግሞ የክፍለ ከተማ አዳክ ሶስት አሉ አይደል? ለምን ፍትህ አያገኙም እስካሁን እያልን እኮ ነው።
አስተባባሪዋ በመጨረሻም ሰልፉ በመቀሌ ከተማ ይጀመር እንጂ በቀጣይም በሌሎች የትግራይ ክልል ከተሞች እንደሚቀጥልም ለአሻም አረጋግጠውላታል። በኮሪደር ልማት ምክንያት ከሚሰሩበት ቦታ የተፈናቀሉ አካል ጉዳተኞች ለከፍተኛ ችግር መጋለጣቸውን ለአሻም ተናገሩ። ከ50 ዓመታት በላይ ከቆዩበት ከሀገር ጥበብ ማደራጃ ድርጅት በኮሪደር ልማት ምክንያት ድርጅቱ ሙሉ በሙሉ የፈረሰባቸው አካል ጉዳተኞች ከፍተኛ ችግር ውስጥ እንደሚገኙ በማስረዳት መፍትሄ እንዲሰጣቸው በአሻም በኩል አቤቱታቸውን አሰምተዋል። ፍራውል ኃይሉ።
በአዲስ አበባ በአፍርሶ መገንባት በመንግስት አጠራር ዋና ዋና የመንገድ ዳር ወይም የኮሪደር ልማት በሚል መኖሪያ ቤቶች፣ የንግድ ስፍራዎችና የተለያዩ ድርጅቶች ባለፉት 3 ወራት ፈርሰዋል። ይህ የመንገድ ዳር ወይም የኮሪደር ልማት ፕሮጀክት ከመደበኛ ሕይወታቸው የነጠላቸው፣ ከአስርታት ከቆዩበት ቤተሰብ ካፈሩበት የስራ ገበታቸው የነጠላቸው በርካቶች ናቸው። ከነዚህ መካከል በየካ ክፍለ ከተማ ከ50 ዓመታት በላይ ያስቆጠረው በሀገር ጥበብ ማደራጃ ድርጅት ውስጥ የሚሰሩ አካል ጉዳተኞች ያለምንም ማስጠንቀቂያ ውጡ ስለመባላቸው አሻም ከዚህ ቀደም መዘገቡ አይዘነጋም። እነዚሁ አካል ጉዳተኞች ከዚህ ቀደም የምርት ማምረቻና መሸጫ ሱቃቸው በዚሁ ልማት ምክንያት የፈረሰ መሆኑን የጠቀሱት የድርጅቱ አስተዳደርና የፋይናንስ ዋና ኃላፊ ዋሴ ብርሃኔ ድርጅቱ ከ1964 ዓ.ም ጀምሮ ባለቤትነቱ የድርጅቱ ሆኖ ለማህበራዊ ዘርፍ ተጋላጭነቱ ታሳቢ ተደርጎ በየካ ክፍለ ከተማ ሴቶችና ህጻናት ማህበራዊ ጉዳይ በበላይ ጠባቂነትና አስተዳደራዊ ጉዳዮችን እየመራ የቆየ መሆኑን አንስተው አሁን ላይ ግን የመሬት ይዞታው የመንግስት ነው እንደተባሉ ይናገራሉ።
አስተዳደራዊ ጉዳይ እሱ ስለሚመለከተው የመንግስት ነው የሚል እይታ ነበረ ማለት ነው ቦታችን እና የመንግስት ነው፣ መንግስት ነው የሚያስተዳድረው የሚል ነበር የመጀመሪያው አመራሩ።
እኛ ደግሞ የመንግስት አይደለም፣ አስተዳደራዊ ጉዳይ መንግስት ድጋፍ ያደርጋል፣ ክትትል ያደርጋል እንጂ ባለቤትነቱ 1964 ህዳር 20 ለድርጅቱ በስጦታ የተሰጠ ቦታ ነው። ወደ 10,562 ካሬ ሜትር ይሆናል እና ይሄ ቦታ የድርጅቱ ነው፣ መንግስት ነው በስጦታ የሰጠው እንጂ የመንግስት አይደለም። መንግስት ክትትል ያደርጋል፣ ድጋፍ ያደርጋል እንጂ እንደዛ አይደለም የሚል ለአመራሮቹ ተናገርን። Plus ደግሞ መረጃም ሰጠናቸው። ነገር ግን ያው መረጃውን አይቶ አንብቦ ተረድቶ ለበላይ የፖለቲካ አመራሩ ለማስረዳት ውሳኔ ለመስጠት አልተቻለም ማለት ነው።
ዋሴ ብርሃኔ 167 የአካል ጉዳተኞች የያዘውና የተለያዩ የምርት ውጤቶች የሚመረትባቸው በዋጋቸው ውድና ከባድ የምርት መሳሪያዎችን የያዘ ድርጅት በፍጥነት አንሱ፣ ቦታው ለመንገድ ተርሚናል ወይም መናኸሪያነት ይፈለጋል መባላቸውም ተናግረዋል። ድርጅቱ በተገቢው መንገድ ግብርና ሌሎች የሚጠበቅበትን የመንግስት ተያያዥ ክፍያዎችን በአግባቡ እየፈጸመ ቢሆንም አሁን ላይ ከመስሪያ ቦታቸው እንደተነሱና ምትክ ስፍራዎችን በተመለከተ ግን ከአመራሮቹ ጋር መግባባት እንዳልተቻለ ኃላፊው ገልጸዋል።
እሱን ጋር ብዙ መድረኮች ተቀራርበን ለመወያየት ሞክረናል። የመንግስት አቅጣጫ ነው፣ ለተርሚናል ይፈለጋል፣ ለእናንተ ምትክና ካሳ ይሰጣል የሚል ሀሳብ ደግሞ መጣ ማለት ነው። የመጀመሪያው ሀሳብ ሁለት አይነት ነገር ነበር የመጣው። ቅድም እንዳልኩሽ የመንግስት ነው የሚል ነገር ነበረ። እኛ በ1964 ህዳር 20 በስጦታ የተሰጠን ወረቀት አለ፣ እሱን አሳየናቸው። ካርታው በስማችን ነው፣ እንዴት ብሎ ነው የመንግስት ሊሆን የሚችለው የሚል እና የተዛባ መረጃ ተሰጥቶ ስለነበረ በከፍተኛ አመራሩ ሁለት አይነት ነገር መጣ። አንደኛው ሱቅ እንስጣችሁ፣ 25 ካሬ ሱቅ ተደራጅተው፣ ሁለተኛ ሼድ እንስጣችሁ ነው። ስራ ግብር እንከፍላለን። በአመት ከ3 ሚሊዮን በላይ መንግስት ግብር እንከፍላለን። ጡረታ፣ በማህበራዊ ዋስትና እንከፍላለን እና ይህ የሆነ ተቋም ትናንትና በጥቃቅንና አነስተኛ ተደራጅቶ የሚሰጥ አይደለም። የድርጅቱን ህልውና ማጥፋት ነው። አንድ ሀገር ጥበብ ማደራጃ ድርጅት በኢትዮጵያ ውስጥ ያለውን ትልቅ ተቋም ማፍረስ፣ 58 ዓመት ያስቆጠረ ተቋም ማፍረስ ተገቢ አይደለም። መንግስት ነው አሁንም ያለው መንግስት የተሻለ ድጋፍን ማድረግ፣ ተቋሙን ማዘመን፣ አስተዳደራዊ ጉዳይ መደገፍ ነው ያለበት እንጂ እንደዚህ መሆን የለበትም የሚል የአመራሩ አቋም ነበረ። ከዛ በኋላ እንደዛ ምርጫ መጣ፣ እሱን አንቀበልም አለ።
ከዚህ አለመግባባት በኋላ ቦታውን ለቀው እንዲወጡና ምትክ ቦታ እስኪሰጣቸው ድረስ ከተማ አስተዳደሩ ኪራይ እየከፈለ እንደሚያስቀምጣቸው ቃል ገብተው እቃ ካወጡና ስራ ካቆሙ 3 ወራትን አስቆጥረዋል። በዚህም ለከፍተኛ ችግር መጋለጣቸውን አስረድተዋል።
አሁን already ለሰራተኞቻችን ደሞዝ የምንከፍለው የለንም። Really ይህንንም አሳውቀናል፣ ደብዳቤ ጽፈናል። 3 ወር ድርጅቱ burden ኡ ተሸክሞ በጣም ትልልቅ ማሽነሪዎች ነው ያሉት። ፋብሪካ ነው። በነገራችን ላይ የተለያዩ የሽመና ውጤቶች የሚመረቱት፣ የተለያዩ የስጋጃ ውጤቶች የሚመረቱት እኛ ድርጅት ውስጥ ነው፣ ሀገር ጥበብ ማደራጃ ድርጅት። እና ጥሬ ዕቃ አለ። ለዕቃ እንኳን ማስቀመጫ አይበቃም። እንግዲህ 10,000 እንግዲህ ቦታ ያረፈበት ወደ 5,000 ምናምን አካባቢ ነው ቦታው ያረፈበት ቤት ያለበት ማለት ነው እዛ ላይ። እና በ5,000 ካሬ ሜትር እቃ ማስቀመጫ እንዴት ታገኛለሽ? እና ያው ትልቅ መጋዘን የተከራየ ነው። Already እሱ ለማስቀመጫ እንጂ ለስራ መስሪያ አይደለም ያ ቦታ ማለት ነው። ምክንያቱም ያው ትልቁ ድርጅቱ ትልቅ ወይም ሰፊ ቦታም ስለሆነ plus ደግሞ ለመስሪያ ቦታም ምንም ብትፈልጊ ያው accessible መሆን አለበት አይደለም ለአካል ጉዳተኞች። ስለዚህ ያ አይደለም፣ እቃ የምናስቀምጥበት ነው እንጂ ለስራ መስሪያ አይደለም። እና እስካሁን ድረስ ያው ድርጅቱ ደሞዝ ሲከፍል ቆይቷል። አሁን ላይ ግን already ደሞዝ የሚከፍልበት ደረጃ ላይ አይደለም ያለ ነው። አብዛኛው ሰራተኛም ደግሞ በተለይ በተደራራቢ አካል ጉዳተኛ ያለባቸው ናቸው። እንደገና ደግሞ 95% ተከራይተው የሚኖሩ ናቸው፣ ተከራይ ናቸው። እና አሁን እነሱ already አብዛኛው በማለት ደረጃ ወደ ልመና ወድቀዋል ማለት ነው። ቦታቸው ቤቱ ሲፈርስ በስነ ልቦና ተጎድተው እያለቀሱ፣ እኛ እንደውም በተቻለ መጠን እነሱን treat እያደረግን ባካችሁ አሁን መንግስት በአስቸኳይ መፍትሄ ይሰጣል የሚል እያባበልን ሰራተኞቻችንን treat አድርገናል። ሆነን ለመናገር እኔም በራሴም ብዙ ልጆች በዚህ መልኩ ወደ እንትን እንዲመለሱ፣ እንዲስተካከሉ፣ ተስፋ እንዳይቆርጡ የማድረግ ስራ ሰርቻለሁ። Personally ም በጋራም እንደ ድርጅትም በዛ መልክ ያደረግነው ነገር አለ።
እነዚህ አካል ጉዳተኞች ካሉበት ከፍተኛ ችግር ለማውጣትና ወደ ስራ ገበታቸው ለመመለስ ይሰጣል የተባለው ምትክና የካሳ ክፍያ እንዲፈጸምላቸው ኃላፊው ጠይቀዋል።
እኛ እንዲደረግልን የምንፈልገው የመጀመሪያው ነገር ያው ምትክና ካሳው ተፋጥኖ እንዲሰጠን የመጀመሪያው። አሁን እንግዲህ ምትክ ቦታ ሲሰጠን ያው ባዶ ቦታ ነው የሚሰጠን። እዛ ላይ ገንብተን ያው ጊዜ ሊፈጅ ይችላል። ብዙ ነገሮች አሉ። እኛ በአስቸኳይ የምንፈልገው አሁን እንዳልኩሽ ምትክና ካሳው ነው። በዚህ ላይ ግን መንግስት ጣልቃ ገብቶ ያው በልዩ ሁኔታ ድጋፍ እንዲያደርግልን እንፈልጋለን።
በዚህ ጉዳይ ዙሪያ አሻም የየካ ክፍለ ከተማ ዋና ስራ አስፈጻሚ ብርሃኑ ረታን ለማነጋገር ያደረገችው ጥረት አልተሳካም። አሻም ከ3 ወራት በፊት የእነዚሁ የአካል ጉዳተኞችን ቅሬታ በመያዝ ምላሽና ማብራሪያ ለማግኘት በክፍለ ከተማው ብትገኝም ምላሽና ማብራሪያ ለመስጠት ፍቃደኛ ሳይሆኑ መቅረታቸው ይታወሳል። ክፍለ ከተማው ምላሽና ማብራሪያ ለመስጠት ፍቃደኛ በሆነበት አፍታ አሻም ታስተናግዳለች።
በኮሪደር ልማት የተነሱ ሰዎች አስፈላጊ መሰረተ ልማቶችን እንዲሟሉላቸው አሻም ያነጋገረቻቸው ነዋሪዎች ጠየቁ። በመዲናዋ የሚከናወነውን የኮሪደር ልማት ተከትሎ ከነባር ሰፈራቸው የተነሱና ወደ ተለያዩ የከተማዋ ጫፍ የተመሩ ነዋሪዎች ሁሉን አይነት የመሰረተ ልማት በተለይም የኤሌክትሪክ ኃይል፣ ውሃና መንገድ እንዲሟሉላቸው አስተያየት ሰጪዎቹ ጠይቀዋል። መሰረት ነቃ።
6 ኪሎና 4 ኪሎ ለገሃር ሜክሲኮ ሳይሆን አዲስ አበባ ሙሉን ሳይሆን ኢትዮጵያ ሙሉን ይደርሰዋል።
መሰረታዊ ነገሮች መሟላት አለባቸው። አዎ፣ የማህበረሰቡ ቅሬታ ብዙ ቅሬታዎች አሉ።
የግል ፍቅር የግል ጥላቻ ሌላ ነገር ነው። የሀገር ጉዳይ ግን ሀገር ነው።
የአዲስ አበባ ከተማ አስተዳደር እያከናወነ የሚገኘውን አፍርሶ የመገንባት ሂደት ወይም የኮሪደር ልማት ተከትሎ በስፍራዎቹ የነበሩት በሺዎቹ የሚቆጠሩ ዜጎች ወደ ተለያዩ የመዲናዋ ጫፍ ወይም አዳዲስ መንደሮች ማቅናታቸውን አሻም ያነጋገረቻቸው ነዋሪዎች ገልጠዋል። መንደሮቹ አዲስ ከመሆናቸው ጋር ተያይዞ ምንም አይነት መሰረተ ልማት ያልተሟላላቸው መሆናቸውን በመጥቀስም መንግስት ለተፈናቀሉ የመዲናዋ ነዋሪዎች መሰረተ ልማት ማሟላት ይገባዋል ብለዋል። ነዋሪዎቹ ልማቱን ልማት ብለው እንዲቀበሉትና የኔነት ስሜት እንዲሰማቸው ካስፈለገ ኤሌክትሪክ ኃይልና ውሃን ጨምሮ መንገድ የመሳሰሉ መሰረተ ልማቶች ሊሟሉላቸው እንደሚገባም ተጠቁሟል። የአንድ አካባቢ ማህበረሰብ ከአንድ ቦታ ወደ ሌላ ቦታ ሲዘዋወር ልክ ቤት እንደሚሰጠው ሁሉ መሰረተ ልማቱን በጋራ ሊሟላለት እንደሚገባም የመዲናዋ ነዋሪዎች አክለው ገልጠውታል።
ነገም የኔነት ስሜት ተሰምቶት ይህን ነገር እንዲንከባከበው ከተፈለገ እዛ ቦታ ላይ ያሉት መሰረታዊ ነገሮች መሟላት አለባቸው። አዎ፣ የማህበረሰቡ ቅሬታ ብዙ ቅሬታዎች አሉ፣ እነዚህ ነገሮች አለመሟላታቸው። ስለዚህ ይህን ነገር በተሟላ መልኩ ቢያካሂድ መንግስት የተሻለ ይሆናል። የኔነት ማህበረሰቡም የኔነት ስሜት ይሰማዋል። ይህን ቦታ መጥቶ ይንከባከበዋል። ይህን ቦታ መጥቶ ያ ይጎበኘዋል። ከቅሬታ ከብዙ ነገሮች ነፃ ይሆናሉ። ስለዚህ እዛ ጋር በተመደበው በጀት በተደረገው ነገር ላይ ይህንንም እንደዚህ እንደተፋጠነ ሁሉ ያንንም ማፋጠን ተገቢ ነው። ምክንያቱም እዚህ ጋር ለምቶ እዛ ጋር ካለማ ምንም ትርጉም የለውም። ያው እዚህ ጋር ስላለማ ነው እነዚህ ሰዎች የተፈናቀሉት ወደዛ ሄዱት።
የሚስተዋሉ ችግሮች በቤተሰብ አሁን አንዳንድ ቦታ በስራ በቢዝነስም ሆነ መኖሪያ ቤቶች የሚፈናቀሉ አሉ። እነዛን ሲፈናቀሉ እስቲ ላፍቶ አካባቢ ያሉ አንዳንድ መኖሪያ ቤቶች የውሃና የማብራት አልተሟላልንም ብለው ቅሬታ የሚያቀርቡበት ነገር አለ። መስተካከል ያለበት ሙሉ ሰው ከአንድ ቦታ ወደ ሌላ ቦታ move ሲደረግ ሙሉ የውሃም የሆነ የማብራት access ኦቹ ልክ እንደ ቤቱ አንድ ላይ ነው የሚመቻችለት የሚገባው። ይህንን የሚከታተለው የቅሬታ ኮሚቴም ስራቸውን በትክክል ቢሰሩና አሁን የተጀመረውን በአገር ውስጥ ያሉም በውጭ ያሉም ከመንግስት ጎን ቆመው ይህንን ስራ ሊደግፉና ሊያጠናክሩት ይገባል። መንግስትም ሲገመግም ያያቸውን ክፍተቶች ጊዜ ሳይሰጥ ማስተካከልና ማሻሻያ ማድረግ አለበት።
በተመሳሳይ መልኩ የአዲስ አበባ መንገዶች ተመጋጋቢና የተሳሰሩ መሆናቸውን በመጥቀስ አንዱ ሲለማ አንዱ ክፍት መሆን እንደሚገባው ተመላክቷል። በርዕሰ መዲናዋ አሁን ላይ በሰዓት ስራ መግባት አዳጋች እየሆነ መምጣቱን በመጠቆምም አንድ ሰው ትራንስፖርት ላይ ከ4 ሰዓታት ያላነሰ ጊዜ እያባከነ እንደሚገኝ ተጠቁሟል። አንዳንድ ጊዜ ሁሉም መንገዶች የሚዘጉበት አጋጣሚ ሲኖር ህመምተኛ የያዘ አምቡላንስ ሳይቀር ሆስፒታል ለመድረስ እንደሚቸገር ነው የተመላከተው። በመሆኑም ልማት ስራዎቹ ሲከናወኑ ደረጃ በደረጃ መሆን እንዳለባቸው በመጠቆም የትራፊክ ማኔጅመንትም ክፍትና ዝግ የሚሆኑ መንገዶችን አስቀድሞ መለየትና ለህዝብ ይፋ ማድረግ ይገባዋል ተብሏል።
መስተካከል ግን ያለበት የአንደኛው መስመር ሲሰራ ሌላኛው መስመር መከፈት አለበት። ሁሉንም ዝግዝግ እንዲህ ዝግት መደረጉ በሽተኛ ከቦታ ቦታ ሊንቀሳቀስ ይችላል። ህጻናት ቤት ውስጥ ጥለው የሚወጡ ሰዎች አሉ እና ከፍተኛ የሆነ በችግር ላይ ሌላ ችግሮች የሚፈጥሩት መንገድ ተለዋጭ መንገድ በትራፊክ በኩል ready ያለማድረግ፣ አንዱ መንገድ መዘጋቱን in advancely መነገር መቻል አለበት። ይሄ መንገድ ዝግ ስለሆነ በዚህ ጋር እንዳትሄዱ፣ በዚህ ጋር ተለዋጭ መንገድ መከፈት አለበት ብለው፣ ያው ገንዘብ ነው፣ ሰዓት ገንዘብ ነው። ሰዓት ከተቃጠለ ብርም ተቃጠለ ማለት ነው። ብር ከተቃጠለ ኢኮኖሚያችንም እንደዛው እየተዳከመ ስለሚሄድ አንድ መንገድ ሲሰራ ጥሩ ነው፣ መሰራት አለበት። ሌላኛው መንገድ ደግሞ በተመጣጣኝ መከፈት መቻል አለበት።
በሌላ በኩል መንግስት አሁን ላይ የሚጀምራቸውን ፕሮጀክቶች የሚፈጽምበት መንገድ አስገራሚ መሆኑን የተናገሩት የመዲናዋ ነዋሪዎችን በርካቶች ናቸው። የከተማ ልማት ለአንድ ማህበረሰብ ወሳኝ መገለጫ መሆኑን በማብራራትም አሁን ላይ ስለሚሰሩ ልማቶች ብሎም ስለ አፈጻጸማቸው ወዳጅ አይደለም ጠላት ሲሉ የገለጡትም አካል የሚመሰክርላቸው ናቸው ብለዋል።
ምንም ነገር ሳይ መሀይም አባታችን መሀይም እናታችን ምንድን ነው የሰራው? ይህንን ነጻነት አቆይቶ በአሁኑ ሰዓት ሌላ ቂም እንኳን ቢኖረው ተስማምቶ ያንን በድል ተወጥቶልን አስረክቦልን፣ አሁን ደግሞ እኛ ምንድን ነው የምናየው? ይሄ ደግሞ በጣም ታምር ነው። እኔ ለእውነት ነው የምለው፣ ቢያንስ ቢያንስ በትንሽ ዓመት ውስጥ አገራችን ምንም ይሁን ምንም የውስጥ ችግራችን እንጂ በትንሽ ዓመት ውስጥ ከፍተኛ ለውጥ አይተናል። ይሄንን ማንም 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 ጠላትም መመስከር አለበት።
እና መልካም እይታ ነው ያለው። በጣም ከተማችን እንዲህ ስትለወጥ ማየት ለእኔ ራሱ በዚህ እድሜ ትልቅ ደስታ ነው።
የኮሪደር ልማት 6 ኪሎና 4 ኪሎ ለገሃር ሜክሲኮ ሳይሆን አዲስ አበባ ሙሉን ሳይሆን ኢትዮጵያ ሙሉን ይደርሰዋል የሚያደርግ መሪ ነው። ምንም አይነት መሪ እንደዚህ ጭብጥ የማክል ሸሚዙ ላይ እንኳን አንድ ቁልፍ ማይበጠስ መሪ ነው። እሱ የተቀመጠለት ከላይ ነው። መንግስት ከላይ፣ ትዳር ከላይ፣ ሃይማኖት ከላይ፣ ይሄ ሁሉ የተሰጠው ከላይ፣ እኛም ከላይ ነው። እግዚአብሔር ነው ሰጠን። ያን መልእክታችን ደግሞ ለመልካም ነገር ማዘጋጀት፣ ለጦርነት ሳይሆን ጦርነት ይበቃናል፣ ጥላቻ ይበቃናል።
ከውጤቱም አንጻር ስንመለከተው ከጊዜ ከወሰደው ጊዜ አንጻር ለከተማዋም ከሰጣቱበት አንጻር በጣም ቆንጆ ነው። እንደው ምናልባት ይህን ነገሮች ላይ የጥራቱ ጉዳይ የተለያዩ ነገሮች ብዙ ጊዜ በኢትዮጵያ ውስጥ የሚነሱ ጉዳዮች ስለሆኑ እነዛን ነገሮች ወደፊት የምናያቸው ቢሆንም አሁን ግን ያለውን ነገር ቅልጥፍናው በተፈለገበት ሰዓት፣ በተፈለገበት በጀት፣ በተፈለገው ነገር ላይ መካሄዱ ከተማዋን ሌላ እና ውብ ያድርጓታል።
በርዕሰ መዲናዋ የኮሪደር ልማት ስራ ማከናወን ከተጀመረ ከ3 ወራት በላይ ያለፉት ሲሆን በዚሁ ልማት የተነሳም በሺዎች የሚቆጠሩ የመዲናዋ ነዋሪዎች መፈናቀላቸውን በተደጋጋሚ ተዘግቧል። መንግስት ከስፍራው ላፈናቀላቸው ሰዎች ተለዋጭ ስፍራ እንደሰጣቸው ከአንድ ወር ገደማ በፊት የመዲናዋ ባለስልጣናት ለጠቅላይ ሚኒስትር አብይ አህመድ ያቀረቡት ሪፖርት እማኝ ነው። በዚህ የኮሪደር በተሰኘው ልማት አማካኝነት መኖሪያ የንግድ ስፍራቸው ከፈረሰባቸው ሰዎች በተጨማሪም ቅርሶች ጭምር መውደማቸውን የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን መዘገባቸው ይታወሳል። ምንም እንኳን ቅርሶች መፍረሳቸው ቢነገርም ጠቅላይ ሚኒስትሩ ግን ለዚህ በሰጡት ምላሽ ማንም ያቦካው ጭቃ ሁሉ ቅርስ አይደለም ማለታቸው አይዘነጋም።
መንግስት ለልማት ቋሚ የሆነውን ሀብት መሬትን ወስዶ በካሳነት ብር መክፈሉ ፍትሐዊነቱን ያጎላል ሲሉ አንድ የምክር ቤት አባል ተቹ። የሕዝብ እንደራሴዎች ምክር ቤት በዛሬው ዕለት ባካሄደው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትንና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣውን የረቂቅ አዋጅ ማሻሻያ አጽድቋል። አዲስ እንግዳ ሰው።
በዛሬው ዕለት በተካሄደው የሕዝብ እንደራሴዎች ምክር ቤት ሶስተኛ ዓመት የስራ ዘመን 34ተኛ መደበኛ ስብሰባ ምክር ቤቱ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣውን ረቂቅ አዋጅ ማሻሻያ መርምሮ አጽድቋል። የረቂቅ አዋጁን ማሻሻያ ሪፖርት ያቀረቡት የከተማ መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢዋ ሸዊት ሻንካ ረቂቅ አዋጁ ማሻሻያ የተደረገባቸውን ጉዳዮች አብራርተዋል። በመሆኑም ረቂቅ አዋጁ የመሬት ይዞታ እንዲለቁ ለተደረጉ ባለይዞታዎች ተገቢውንና ተመጣጣኝ ካሳና የተነሺ ድጋፍ ለመክፈል ግምት ውስጥ መግባት የሚገባቸው መሰረታዊ ሁኔታዎችን ለይቶ ለመወሰን፣ ካሳውን ለመተመን፣ ለመክፈልና ተነሺዎችን መልሶ ለማቋቋም ስልጣንና ኃላፊነት ያላቸውን አካላት በግልጽ መለየት የሚያስችል ስርዓትን ለመዘርጋት ብሎም ረቂቅ አዋጁ የወሰን ማስከበር ስራ፣ ንብረት የማንሳት ስራዎችን ለማከናወን የሚያግዝና የነበረውን ችግርና ጫና የሚቀርፍ መሆኑን አመላክተዋል። በሌላ በኩል በንብረት ገማቾች ምክንያት ንብረቶች ከሚያወጡት ዋጋ እጅግ የተጋነነ ዋጋን እየተከፈለ መሆኑንና የሚወስደውን የተራዘመ ጊዜ ለመቅረፍ የሚረዳ መሆኑን ሌሎች ጉዳዮችን ተዳሰው ማሻሻያ መደረጉን በሪፖርቱ አብራርተዋል። ሪፖርቱን ተከትሎ ከምክር ቤቱ አባላት በርካታ ጥያቄዎችና አስተያየቶች ተሰንዝረዋል። ከአስተያየቶቹ መካከል በአባቶቻችን መሬታችን አጥንታችን ነው የሚባለው ሲሉ የጀመሩት የምክር ቤት አባሉ በድንጋጌ ውስጥ አብሮ ማደግን ማካተት ያስፈልጋል ሲሉ አጽንኦት ሰጥተዋል። መሬትና ብር የሚወዳደር ነገር አይደለም በማለት መንግስት በተለያዩ ልማቶች አማካኝነት ለሚያነሳቸው ዜጎች እየሰጠ ያለውን የገንዘብ ካሳ ተችተዋል።
ባለመሬቱ መሬት አለው፣ ብር ያለው ብር አለው። ያን ለህዝብ ጥቅም የሚሆን ለኢንቨስትመንት የሚሆን አብሮ ማደግን መሰረት ያደረገ ሊሆን ይገባል። ብር ያለው ብሩን ይዞ ሲመጣ፣ መሬት ያለው አብሮ እዛው ላይ invest ማድረግ፣ መንግስትም ቢሆን ብርና መሬት compensate አይደራረግም። በእኔ perception መሬት ዘላቂ ያለው continuity ያለው ሀብት ነው። ብር ግን ዛሬ የሚያልቅ ነው። ሊደረግ የሚገባው ምንድን ነው? በመንግስትም ቢሆን ቢያንስ sustainable የሆነ economic ድጋፍ ያስፈልጋቸዋል። ለምን አንድ ኢንዱስትሪ ቢሰራ፣ አንድ ለህዝብ ጥቅም የሆነ ነገር ቢሰራ፣ ያ ነገር ላይ share መንግስት share ገዝተው በዛ መሬት ልክ compensation ቢሰጥ ከብር ይልቅ ማለት ነው። Commodity እና ብርን compensate ማድረግ ትንሽ ፍትሐዊነቱ ላይ ጥሩ ነገር አይታየም። የመሬት ገማቾች ከዚህ በፊት አንድ ካሬ በአንድ 2 ብር በ3 ብር መሬት ገማች በ economic context እንዴት ጊዜን ያገናዘበ አይመስለኝም። ለ10 ዓመት ለእንትን ዓመት ከዛ በኋላ የት ሄዳልን ይዘው።
ሌላኛው የምክር ቤት አባሉ ከተነሱ ተደጋጋሚ ጥያቄዎች መካከል አዋጁ በሚጸድቅበት ወቅት ካሳ ሳይከፈላቸው ለበርካታ ዓመታት ቆይተው የነበሩ ዜጎች በየትኛው ረቂቅ ይዳኛሉ የሚለው ሲሆን፣ ለዚህም ከቋሚ ኮሚቴው ሰብሳቢ ቀድሞ በነበረው አዋጅ የሚስተናገዱ ይሆናል የሚል ምላሽ ተሰጥቶበታል። የክልሎችን ካሳ ክፍያ ሁኔታ አስመልክቶ እንደተመላከተው የካሳ ክፍያው የሚፈጸመው የፌዴራል መንግስቱ ከሚሰጣቸው በጀትና የውስጥ ገቢ መሆኑን አንስተው ጥያቄ የሰነዘሩት የምክር ቤት አባሉ አበባው ደሳለው ክልሎች የሰራተኞቻቸውን ደሞዝ መክፈል ባልቻሉበት ሁኔታ ካሳ መክፈል ይችላሉ ወይ ሲሉ ጥያቄ ሰንዝረዋል።
አንደኛው የፌዴራል መንግስት ከሚደጉመው በጀት፣ ሁለተኛው ደግሞ ክልሎችና ከተማ አስተዳደሮች ከሚያገኙት የውስጥ ገቢ እንደሚሸፈን ተገልጿል። ነገር ግን በአሁኑ ሰዓት በሀገራችን ተጨባጭ ሁኔታ ክልሎች በቂ የውስጥ ገቢ እያመነጩ ነው ወይ? ከተማ አስተዳደሮችስ በቂ ገቢ እያመነጩ ነው ወይ? ለካሳ ክፍያ የሚሆንስ ወቅቱን ያገናዘበ ክፍያ መክፈል ይችላሉ ወይ? ከውስጥ ገቢያቸው ተነስተው ከፌዴራል የሚደጎመውን በጀት ኦዲትም ስለሚይዘው ሊያወጡት ይችላሉ። ነገር ግን ያ በቂ ይሆናል ብዬ ስለማልገምት በአሁኑ ሰዓት እንደሚታወቀው ክልሎች ደሞዝ ሁሉ የማይከፍሉበት ደረጃ እንዳለ እናውቃለን። ቀደም ያለ ብድር እንዳለባቸው፣ እዳ አለባቸው ክልሎች ያንን እንኳን ከፍለው አልጨረሱም። ለልማት ተነሺዎች እንዴት አድርገው ነው በቂ ካሳ ይከፍላሉ ብላችሁ የገመገማችሁት?
የክልል አመራሮችና ባለድርሻ አካላት ተሳትፈውበታል ያሉት የከተማ መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢዋ ሸዊት ሻንካ በጉዳዩ ላይ ምላሽ ሰጥተዋል።
መጀመሪያ አዋጁ ሲመጣ ወጪ የሚሸፈነው በክልል ወይም ከተማ አስተዳደር እንደሆነ የተቀመጠ በመሆኑ እናንተም እንዳነሳችሁ ደሞዝ መክፈል ያልቻለ ክልል እንዴት ካሳ ሊከፍል ይችላል ተብሎ የተነሳው ጉዳይ ነው። በምርመራ ሂደታችን ያመጣነው መሰረታዊ ማሻሻያ ሀሳብ ለካሳ የሚውል ገንዘብ በፌዴራል መንግስት በየአመቱ ለክልሎቹ ከሚመድቡት የበጀት ድጋፍ በፌዴሬሽን ቀመር የሚሰጠው በተጨማሪ ደግሞ ፕሮጀክቶቹን ታሳቢ ተደርጎ ተጨማሪ በጀት እንደሚመደብ በውይይት ሂደታችን አረጋግጠናል ማለት ነው። አሁን ዘንድሮ በጀት አካል ያልተደረገው ዘንድሮ የተያዘ አዲስ ፕሮጀክት ባለመኖሩና የገንዘብ ሚኒስቴር ከእቅድ ጀምሮ አዳዲስ ፕሮጀክቶች በሚታቀዱበት ጊዜ በጀትን ታሳቢ ያደረገ ለክልሎች ገንዘብ እንደሚወርድ ነው።
በምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢዋ እጸገነት መንግስቱ በበኩላቸው ቀደም ሲል የነበረውን የካሳ ክፍያ ስርዓት ለብልሹ ሲሉ ለጠሯቸው አሰራሮች የተጋለጠ መሆኑንና የልማት ተነሺዎችም ተገቢውን ካሳ እንደማያገኙ ጠቁመው የተሻሻለው አዋጅ የመንግስትንና የሕዝብን ሀብት እንዳይባክን ያስችላል ሲሉ አሞካሽተዋል። አዲሱ አዋጅ በፍትህ ስርዓቱ ላይ የሚያመጣው ችግር እንደሌለና ተገቢ ካሳ ያላገኘ አካል እስከ ላይኛው የፍትህ ተቋም በመሄድ መብቱን ማስከበር እንደሚችልም አክለዋል። በመሆኑም ረቂቅ አዋጁ በ4 ተቃውሞና በ6 ድምፀ ታቅቦ በአብላጫ ድምፅ አዋጅ ቁጥር 1336/2016 ሆኖ ጸድቋል። በሌላ በኩል ምክር ቤቱ በዛሬው ውሎ የባንክ ስራ ረቂቅ አዋጅን መርምሮ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቷል።
ከሃይማኖት ተቋማት የሚወጡ ድምጾች ከባቢያቸውን እንዳይረብሹ ለመከላከል ያለመ ውይይት እያካሄደ መሆኑን የአዲስ አበባ ከተማ አስተዳደር ገለጸ። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብክለት የሚያደርሱ ተቋማት ላይ እርምጃ ለመውሰድና በጋራ ለመከላከል የአዲስ አበባ ፖሊስ ኮሚሽንና የአዲስ አበባ ደንብ ማስከበር ባለስልጣን ስለሚኖራቸው ሚናና ተግባርን በተመለከተ በዛሬው ዕለት ውይይት አካሂደዋል። ኃይለ ገብርኤል ታደሰ።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብክለት የሚያደርሱ ተቋማት ላይ እርምጃ ለመውሰድና በጋራ ለመከላከል የአዲስ አበባ ፖሊስ ኮሚሽንና የአዲስ አበባ ደንብ ማስከበር ባለስልጣን ስለሚኖራቸው ሚናና ተግባር በተመለከተ የውይይት መድረክ አዘጋጅቷል። በውይይት መድረኩ ላይ በከተማዋ እየተስተዋሉ የሚገኙ የተለያዩ ብክለቶችንና በካዮችን መቆጣጠርና መከላከል በሚቻልባቸው ሁኔታዎች ላይ እንዴት በጋራ መስራት ይቻላል በሚሉት ጉዳዮች ላይ ውይይቶች ተደርገዋል። የአካባቢ ጥበቃ ሲባል የአካባቢን ተፈጥሯዊ ሚዛን እንዲጠበቅ ማድረግ መቻል ሲሆን ለዚህም ዓለም አቀፍ ሕጎችና በሀገር አቀፍ ደረጃ የወጡ ፖሊሲዎችን ተግባራዊ ማድረግ እንደሚገባ ተገልጿል። ለዚህም የባለድርሻ አካላት ሚና ከፍተኛ ስለመሆኑም ተነስቷል። የዛሬው ውይይት መድረክ አስፈላጊነቱም የአካባቢ ጥበቃን ተግባራዊ ለማድረግና የወጡ ሕጎችን ለማስፈጸም የፖሊስ ሚና ከፍተኛ በመሆኑ በጋራ መስራት ስለሚገባ መሆኑን የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ ዋለልኝ ደሳለኝ ተናግረዋል።
የወጡ የአካባቢ ስታንዳርዶች፣ አሰራሮች እና ልማዶች እንዲጠበቁ ማስቻል ነው። ስለዚህ እነዚህ ህጎች እንዲተገበሩ ካስፈለገ እኛ የግንዛቤ ስራ እንሰራለን። ማህበረሰቡ እነሱን አውቆ እንዲንቀሳቀስ የባህሪ ለውጥ እንዲያመጣ ሰፊ ስራዎች እንሰራለን። 50% የሚሆነው ግማሽ የሚሆነው ስራ ግንዛቤ ማስጨበጥ ነው የሚሆነው። ያ አርገን ግን በተለያየ ገፊና ሳቢ ምክንያቶች የግል ጥቅማቸውንም ከፍ ለማድረግ ያሰቡ አካላት የተቀመጡትን ህጎችን በጣሱ ጊዜ ተጠያቂ እንዲሆኑ ማስቻል ካስፈለገ የፖሊሶች እገዛ ወሳኝ ይሆናል ማለት ነው።
በከተማዋ በዋናነት በበካይነት ከሚነሱት መካከል የድምጽ ብክለት ተጠቃሽ እንደሆነ መንግስት ደጋግሞ ገልጿል። ምክትል ስራ አስኪያጁ ችግሩ ከቅርብ ጊዜያት ወዲህ እየተነሳ የመጣ መሆኑን አንስተው ለድምጽ ብክለት ምንጭ ናቸው የሚባሉ ግለሰቦች የመኖሪያ ቤት አካባቢና ኢንዱስትሪዎች ላይ ክትትልና ቁጥጥር እያደረጉ እንደሚገኙ ተናግረዋል።
በልኩ መታየት ያስፈልጋል። እንግዲህ ድምጽ ብክለት ነው ብሎ ራሱ ማህበረሰቡ ከመረዳት አንጻር ይሄ ጉዳይ እንደ አጀንዳ እየሆነ መምጣት የጀመረው ከቅርብ ጊዜ ወዲህ ነው። ግን ችግሩ ለረጅም ጊዜ የቆየ ነው። ስለዚህ የብክለት አመንጪ ተቋማት እየሆኑ በተለይ ደግሞ ጊዜ የማይሰጡ በግለሰብ ደረጃ፣ በመኖሪያ ቤት፣ በኢንዱስትሪ ደረጃ የመሳሰሉት ጠንካራ የሆነ ክትትልና ቁጥጥር እያደረግን ነው። ከመቼውም ጊዜ በበለጠ ተጠያቂነትን እያሰፈንን ነው ያለ ነው።
በተጨማሪም ከድምጽ ብክለት ጋር በተያያዘ የእምነት ተቋማትን በሚመለከት ከሃይማኖት መሪዎችና ከተቋማቱ ኃላፊዎች እንዲሁም ከተከታዮቻቸው ጋር ተደጋጋሚ ውይይቶችን እያካሄዱ እንደሚገኙና እንደሚያካሂዱም ገልጸው ችግሩ ስለመኖሩ የጋራ መግባባት ላይ መድረስ እንደሚገባም ተናግረዋል።
ከእምነት ተቋማት ጋር እና ሌሎች እንደዚህ ከጋራ መገልገያ ቦታዎች ጋር በተገናኘ ያለውን ነገር ለመቅረፍ ከነዚህ መሪዎች፣ ከእምነት መሪዎች ጋር፣ ከነዚህ ተቋማት ኃላፊዎች ጋር፣ ከተከታዮች ጋር ውይይት ማድረግ፣ የአመለካከት ለውጥ ማምጣት፣ ችግሩ ችግር እንደሆነ ራሱ የጋራ መግባባት ላይ መድረስ ያስፈልጋል። Engage ማድረግ ያስፈልጋል። ያን ለማድረግ በርካታ ውይይቶችን እያደረግን ነው። ተከታታይ የሆኑ ውይይቶች እያደረጉ ነው። ከቤተ እምነት መሪዎች ጋር እንዳልኩት ከነዚህ ከማህበረሰብ መሪዎች ጋር ውይይት እየተደረገ ነው። የመጀመሪያው ነገር የሚሆነው ችግሩ ችግር ነው ብሎ መረዳት ከተቻለ፣ በቀጣይነት ይሄ ነገር በዚህ ካልተገራ፣ ሁሉም የቻለውን ያህል ድምጽ ወደ አካባቢ ባለው ቴክኖሎጂ የሚለቅ ከሆነ ኑሯችን ምን ሊሆን እንደሚችል ሁሉም ሰው ከተረዳ የጋራ እርምጃ መውሰድ ያስችላል። ስለዚህ የግንዛቤ ለውጡ እና ውይይቱ ቅድሚያ ሰጥተን በሱ ላይ በሰፊው እየሰራን ነው ያለ ነው።
ይህን የድምጽ ብክለት በተመለከተ ከየትኛውም ቦታና አካባቢ ቢመጣም እንኳን የሚወጣውን ድምጽ መጠንን በተመለከተ ግን ምን ያህል ድምጽ ወደ አካባቢው ማውጣት ይችላል የሚለውን የሚገድብ ስለመሆኑና ከተገደበው የድምጽ ገደብ በላይ ከሆነ ብክለት እንደሚባል ተናግረዋል። ከዚሁ ጋር በተያያዘ በድምጽ ማጉያዎች የሚሰሙ ሃይማኖታዊ ትምህርቶች በጎ ቢሆኑም እንኳን ሌላኛውን ሊረብሽ ስለሚችል መግባባት ላይ መድረስ እንደሚገባ ገልጸዋል።
ሞንታርቦ ይዘው ወጥተው በ street ላይ የ preaching የእምነት ስብከት የሚያደርጉ አሉ። ከተለያዩ ተቋማት በቅርብ ርቀት ውስጥ ሆነው የቻሉትን ያህል decibel ድምጽ የሚያመነጭ የድምጽ መሳሪያ እየተጠቀሙ ወደ አካባቢ የሚለቁ፣ ለአንደኛው ተቋም፣ ለአንደኛው እምነት ተቋም በጣም ጥሩ የሆነ ወይም ደግሞ የእምነት ስርዓቱን የሚያካሂድበት ቢሆንም ለሌላኛው ተቋም ግን በቅርብ ላለው ተጻራሪ የሆነ ወይም ደግሞ የሚረብሽ ሊሆን ይችላል ማለት ነው። ስለዚህ የሆነ አይነት መግባባት ላይ ካልደረስን የእምነት ተቋማት በየአካባቢ የሚገነቡበት መጠን ብዛታቸው እየጨመረ ሲመጣ፣ የአይነታቸውም እየጨመረ ሲመጣ ሊያስከትል የሚችለው ችግር ይኖራል ማለት ነው። ይሄንን ውይይት እያደረግን ነው። Continuous የሆነ ውይይት ይፈልጋል። ተከታታይነት ያለው ውይይት ይፈልጋል። በቀጥታ ልክ እንደ አንድ መኖሪያ ቤት ወይም እንደ ሌላው የንግድ ተቋም በቀጥታ ሄደን ይሄ ነገር እንደዚህ ነው እንደዚህ ነው የሚለው ሳይሆን።
ይህ በእንዲህ እንዳለ ብክለት የሚያስከትሉ ተሽከርካሪዎችን በተመለከተ ከአገልግሎት ዘመናቸው በመነሳት ሳይሆን አካባቢውን ከሚበክሉበት መጠን በመነሳት ክትትል እንደሚያደርጉም ጠቁመዋል።
የመኪናው እድሜ አይደለም በጣም important የሆነው parameter ወይም መለኪያው። እኛ የምናየው የጭስ ስታንዳርድ ነው። የዛሬ 3 ዓመትም ቢሆን ተመርቶ እኮ የመኪናው mechanical system ወይም ስርዓቱ ቢበላሽ የሚያወጣው የጭስ መጠን ለአካባቢ በካይ ይሆናል። እድሜው ወሳኝ የሆነ criteria አይደለም። ነገር ግን እኛ እንደ አካባቢ ጥበቃ በዓለም አቀፍ ደረጃ የተፈቀደ የአንድ የተሽከርካሪ ጭስ መጠን አለ። እንደ ሀገር አቀፍ ደግሞ በተመሳሳይ ለአዲስ አበባ ደግሞ የራሱ ስታንዳርድ አለው፣ መመሪያ አለው። ከዛ የጭስ መጠን በላይ ከሆነ ብክለት ነው የሚያስከትለው። ስለዚህ ያንን ነገር ወይ ማስተካከል adjust ማድረግ አለበት፣ ወደሚፈለገው የጭስ ጥራት ደረጃ መምጣት አለበት። ካልሆነ ደግሞ ሌላ አማራጭ መፈለግ ይገባዋል ማለት ነው። ያ የሚፈለገውን የጭስ ጥራት ደረጃ የማያወጣ ከሆነ በከተማ ውስጥ ሊንቀሳቀስ አይችልም ማለት ነው።
በመጨረሻም ከአካባቢ ጥበቃ ጋር በተያያዘ በስራ ላይ የሚገኙ ሕጎች ስራዎችን ለመስራት ቢያስችሉም እንኳን ክፍተቶች ግን ሊኖሩ እንደሚችሉም አክለው ገልጸዋል።
በሰሜን ኢትዮጵያው ጦርነት ምክንያት ከመቀሌ ወደ ጎንደር ዩኒቨርሲቲ የተዘዋወሩ ተማሪዎች ውጤታቸውን የሚገልጽ የምስክር ወረቀት ሊሰጣቸው እንዳልቻለ ለአሻም ተናገሩ። የመቀሌ ዩኒቨርሲቲ ግን ሁሉንም የተማሪዎች ውጤት መላኩን ገልጿል። ቴዎድሮስ ፍቅሩ።
በ2012 በመቀሌ ዩኒቨርሲቲ ትምህርታቸውን እንዲከታተሉ የተመደቡ ነገር ግን ጥቅምት 24 2013 በተቀሰቀሰው የሰሜን ኢትዮጵያ ጦርነት ምክንያት ወደ ጎንደር ዩኒቨርሲቲ የተዘዋወሩ ተማሪዎች ቅሬታቸውን ለአሻም አሰምተዋል። ቁጥራቸው 50 የሚሆኑ ተማሪዎች ተወካያችን ባሉት ሄኖክ አቡሃይ በኩል አቤቱታቸውን ለአሻም እንደነገሯት ከሆነ ውጤታቸውንና ጊዜያዊ የመመረቂያ የምስክር ወረቀት ማግኘት አልቻሉም። የተማሪዎቹ ተወካይ አክሎ እንደተናገረው የሶስት የትምህርት ክፍሎች ውጤት ከመቀሌ ወደ ጎንደር ዩኒቨርሲቲ ቢመጣም እስካሁን አልተሰራም።
ከጦርነቱ 2013 ነው ወደ ጎንደር shift ያደረግነው እና አጠቃላይ ሰባት department ነን ወደ ጎንደር የመጣ ጤና ሳይንስ ተማሪዎች ነው እና ከሰባቱ department የሰባቱም tempo already አልተሰራም። እስካሁን ባለው መረጃ የሶስት department ውጤት ከመቀሌ ወደ ጎንደር ነው። እንግዲህ አንድ አመት ውጤት ነው ከመቀሌ ያለን፣ ሌላው ውጤታችን ከጎንደር ነው የተማርነው እና የአንድ አመት ውጤት የሶስት department ወደ ጎንደር ተልኳል። የአራቱ ግን አልተላከም። Tempo መሰራት ያለበት ከጎንደር ነው። Tempo የሁሉም ካልገባ አይሰራም ነው የሚሉት ጎንደር እንደ ምክንያት ያነሱት የሁሉም ተማሪ ግባና ይሰራላችኋል ነው የሚሉት።
ሌላኛዋ ቅሬታ አቅራቢ ዘመናዊ ክፍሌ እሷና በተመሳሳይ ደረጃ የሚገኙ ተማሪዎች ትምህርታቸውን መስከረም 26 ቀን 2016 ዓ.ም ቢያጠናቅቁም የምስክር ወረቀት ባለማግኘታቸው ግን እንደተቸገሩ ገልጻለች።
እስካሁን original tempo ኣችንን አልያዝንም። ባጭሩ አሁን ያለንበት ሁኔታ ይሄን ይመስላል እና ተማሪዎች ለመወዳደርም ሆነ እንደገና ደግሞ cost sharing ከፍለው ማስተርሳቸውን ምናምን ለመከታተል አልቻሉም ማለት ነው፣ ውጤታቸው ሙሉ ባለመምጣቱ ምክንያት። እና አሁን ያለንበት ሁኔታ በዚህ እንትን ይመስላል ማለት ነው።
የተማሪዎቹ ተወካይ ሄኖክ አቡሃይም ይህንን ሀሳብ ተጋርተዋል።
ስራ መቀጠርም አንችልም። ትምህርት ማስተር የትምህርት እድልም ማግኘት አንችልም። እንደዚሁ ነው እስካሁን ሰዓት እንደዚህ እየተሰቃየን ያለ ነው።
አሻም ተማሪዎቹ ቅሬታቸውን ለዩኒቨርሲቲዎቹ መጠየቃቸውንና የተሰጣቸውን ምላሽ በተመለከተ ላነሳችላቸው ጥያቄ የተማሪዎቹ ተወካይ ተከታዩን ምላሽ ሰጥቷል።
የጎንደር አካዳሚክ ምክትል ፕሬዚዳንት ዶክተር ካሳሁን አነጋግረናቸዋል። እሳቸው የሚሉን ደብዳቤ ልከናል፣ ውጤቱ ይመጣል ነው ያሉን። ባሉት መሰረት የሶስት department ገብቷል። ነገር ግን የሁሉም ሊገባ አልቻለም። ከዛ የጎንደር ሬጅስትራል ጽሕፈት ቤት ኃላፊ ደግሞ በአካል ሄደን አነጋግረናቸዋል። ውጤቱ ከላኩልን እንሰራላችኋለን፣ ካላኩልን ግን ምንም ማድረግ አንችልም፣ ለሚመለከተው አመልክቱ ነው የሚሉት እነሱ። ጎንደር ማን ነው መቀሌ ደግሞ የሬጅስትራር ኃላፊውን አናግረናል። እሳቸው ምንድን ነው የሚሉት፣ ዶክተር ያሲን ነው የሚባሉት። እናንተ እኛን ማናገር አትችሉም። ማናገር የሚችለው ትምህርት ሚኒስቴርና ጎንደር ዩኒቨርሲቲ ነው። ጎንደር ዩኒቨርሲቲ በደብዳቤ ሲጠይቀን ነው እኛ መልስ መስጠት እንትን ውጤት መላክ ምንችል እንጂ እናንተ ስለጠያቃችሁን ውጤት አንልክም ነው የሚሉት መቀሌ ዩኒቨርሲቲ።
የመቀሌ ዩኒቨርሲቲ ለአሻም በሰጠው ምላሽ በዩኒቨርሲቲው ተምረው የነበሩ ተማሪዎች ውጤትን የጎንደር ዩኒቨርሲቲን ጨምሮ ሙሉ በሙሉ ተማሪዎቹ ለጨረሱባቸው ዩኒቨርሲቲዎች ውጤታቸውን መላኩን የአካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር አብዱልቃድር ከድር ተናግረዋል።
Specially የጠየቁት ካለ አላውቅም፣ ግን ሁሌ እንዲያውም ከእነሱም ጋር ተነጋግረናል። የእኛም እንትን ጠይቀናቸዋል። እንዲያውም complaint እንደዛ ከሆነ በዛው ነው እንትን የሚሆነው እንጂ ከኛ ያልተላከ አለ ብዬ አልገምትም። ምናልባት ሌላ ችግር ከሌለ ማላውቀው ሊሆን ይችላል። ይህን ተማሪ document ላክልን ካለ ዩኒቨርሲቲ እዚህ የሚቆምበት ነገር የለም። ሌላ ችግር ከሌለበት ማለት ነው። ቀረ ካለ case ካለው ከሆነ case ማየት ነው እንጂ የተጠየቀ እና record ኡ ያለ መልስ እንሰጥበታለን።
አሻም የጎንደር ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንትና የዩኒቨርሲቲው ሬጅስትራር ጽሕፈት ቤት ኃላፊ ጋር የስልክ ጥሪ ብታደርግም ምላሽ ለመስጠት ፈቃደኛ ባለመሆናቸው ምላሻቸውን ማካተት አልቻለችም። አሻም ምላሻቸውን ባገኘች አፍታ ታስተናግዳለች።
ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። በቀጣይነት ወደ ቢዝነስና ምጣኔ ሀብት ዜናዎቻችን እናመራለን። በውጭ ሀገራት ያሉ ኬንያውያን ዲያስፖራዎች በሀገር ውስጥ የተቀሰቀሰው ተቃውሞ ተቀላቀሉ። በኦማንና በአሜሪካ የሚኖሩ ኬንያውያን ዲያስፖራዎች 2.7 ቢሊዮን ዶላርን ታክስን በመጨመር ለማስገኘት ያለመውን የፋይናንስ ቢል እንደሚቃወሙና የተቃውሞ እንቅስቃሴያቸውን እንደሚደግፉ አስታውቀዋል። ሚስጥረ ስላሴ ታምራት።
If these kids can do what they are doing today, if they can move the mountain, if they can move it to another level.
ልጆቹ ዛሬ እያደረጉ ያሉትን ነገር ማድረግ የሚችሉ ከሆነ፣ ተራራን ማንቀሳቀስ የሚችሉ ከሆነ እናግዛቸዋለን። የልጆቻችንን ሀገር መጻኢ ዕድል የሚወስኑ ከሆነም እናግዛቸዋለን። ነገር ግን ተመርጠው የነበሩ ነገር ግን የተሸነፉ ሴናተሮች፣ አመራሮችን ማየት አንፈልግም። እነርሱ እዚህ ሄደው ለወጣት ወንዶችና ሴቶች እዚሁ አሁኑኑ እድል መስጠት ይገባቸዋል።
Those MCAs and women rep, they should go away and pave way for young men and women here right now.
For the 204 MPs that voted for the bill.
የፋይናንስ ረቂቅ እንዲጸድቅ ድምጻቸውን ለሰጡት ለ204ቱ የሕዝብ ተወካዮች ባጭሩ ካለምንም ፍርሃት በድፍረት ልንነግራችሁ የምንፈልገው ነገር ለእያንዳንዳችሁ እንመጣላችኋለን። እንድትወድቁ ነው የምናደርገው። ወጣቶችም ሆኑ ወላጆቻቸው አንድ ላይ በመሆን ፊርማ አሰባስበን ከፓርላማ እናስወጣቸው። በዚህም ኃይል ይኖረናል። ሀብታችንንም እኛው ራሳችን እንቆጣጠራለን። ሀገራችንንም እንለውጣለን።
We can be able to control our resources, so we can be able to change our nation.
በተመሳሳይ